በባህር ዳር ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ህዝባዊ ሰላማዊ ሰልፍ ተካሂዷል። ህዝባዊ ሰልፉ ህዝቡ ሰላምን መፈለጉን የገለጸበት፣ ጦርነትን ያወገዘበት መሆኑን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው አስታውቀዋል። በህዝባዊ ሰልፉ የባህር ዳር ከተማና አካባቢ ነዋሪዎችም ተገኝተዋል። ኢብራሂም መሐመድ ተጨማሪ አለው።
በክልሉ ከአንድ ዓመት በላይ በዘለቀው የሰላም እጦት የህይወት፣ የንብረት፣ የማህበራዊ ህይወት ትስስር መስተጓጎልና ሌሎች ጉዳቶች ተከስተዋል። በርካታ ተማሪዎችም ከትምህርት ገበታ ውጭ ሆነዋል። የሰላም እጦቱ በፈጠረው ችግር የኑሮ ውድነት ተባብሷል። ነጋዴዎች ንግዳቸው ተስተጓጉሏል። ይህ ሁሉ ችግር ተቀርፎ ክልሉ በዘላቂነት ሰላም እንዲያገኝ በሚጠይቀው ሰላማዊ ሰልፍ ላይ ተገኝተው የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው መልእክት አስተላልፈዋል። የባህር ዳር ከተማ ነዋሪዎች ሰላምን ደግፋችሁ ጦርነትን በቃም ብላችሁ ስለተገኛችሁ ምስጋናችን የላቀ ነው ብለዋል።
ጽንፈኛ ኃይሉ ይህንን ለሰላም የተደረገን ጥሪ ለማደናቀፍ ብዙ ጥረቶችን ቢያደርግም እምቢ ብላችሁ ለሰላም ዘብ መሆናችሁን ለማረጋገጥ ለሰላም ከሚተጋው የክልሉ መንግስትና የከተማ አስተዳደሩ ጋር ለመቆም እዚህ ስለተገኛችሁ ከዚህ በኋላ ሰላማችን የምትነኩ ማናችሁም ፈንጂም ቦምብም ምንም ብታደርጉ አታስቆሙንም ብላችሁ በዚህ አደባባይ ስለተገኛችሁ ከልብ ከልብ አመሰግናችኋለሁ።
የአማራ ሕዝብ በተሳሳተ ትርክት ስርዓታዊ በሆነ መልኩ በተሰራው ስራ በደል ደርሶበታል። ይህን ትርክት በመቀየር የአማራ ሕዝብ መሰረታዊ ጥያቄዎችን ለመመለስ የክልሉና የፌዴራል መንግስቱ ጥረት እያደረጉ ነው። ክልሉ ህዝባዊ ጥያቄዎችን ለመመለስ ከፍተኛ ጥረት ላይ ባለበት ወቅት ካለፈው አንድ ዓመት ጀምሮ ለክልሉ ሰላም መሆን መስዋዕት ለከፈሉ የመከላከያና የጸጥታ ኃይሎችም ክብር አለን ብለዋል ተቀዳሚ ምክትል ከንቲባው።
በዚህ አጋጣሚ ከዚህ ከገጠመን ክልላዊ ችግርና ፈተና ወጥተን በዛሬው ዕለት ለመገናኘት ሰላማችን በየቀኑ መሻሻልና እድገት እንዲያሳይ ዋጋ ለከፈሉ የኢትዮጵያ መከላከያ ሰራዊት አባላት፣ የክልላችን የጸጥታ ኃይሎች ሁሉም ለዚህ ዋጋ ለከፈሉ ሁሉ ክብርና ምስጋና እንድትሰጡልኝ በአክብሮት እጠይቃለሁ።
የክልሉ መንግስት በተደጋጋሚ የሰላም ጥሪ አቅርቧል። ለዚህ የሰላም ጥሪም ምላሽ እየተገኘ ነው። ዛሬም ህዝቡ ለሰላም ጥሪ አቅርቧል ብለዋል ተቀዳሚ ምክትል ከንቲባው።
የአማራ ሕዝብ ጥያቄ ለመመለስ አማራን መግደል፣ አማራን ማውደም አያስፈልግም። የአማራን ሕዝብ ጥያቄ ለመመለስ ነፍጥ አንግቦ ጫካ መውጣት አያስፈልግም። የአማራን ሕዝብ ጥያቄ በሰላማዊ መንገድ በውይይት በእርቅ ሊመለስ ይገባል። የአማራ ብሔራዊ ክልላዊ መንግስት ማንኛውም ጥያቄ አለኝ የሚሉ አካላትን ሁሉ ተቀብሎ በሰላማዊ መንገድ ችግሮችን ሁሉ ለመፍታት ያላደረገው ጥረት የለም። በተደጋጋሚ የሰላም ጥሪ አቅርቧል። በምህረት እንዲገቡ እድል ሰጥቷል። ይህ ዛሬ ያደረግነው አስገራሚና አስደማሚ ሰላማዊ ሰልፍ ህዝባችን በዚህ ደረጃ ሰላምን አብዝቶ የጠየቀበት፣ ሰላሙን የሚያሳጣውን ኃይል ሁሉ አብዝቶ ያወገዘበትን ስንመለከት ህዝቡ በቃኝ ጦርነት፣ ልጆቼ የጥይት ድምፅ አይስሙ፣ ሰላሜን አትንኩብኝ እያለ ለሰላሙ ሰላሙን ያሳጡትን ላይ ግልጽ መልእክቱን ነግሯቸዋል። ግልጽ መልእክት አስተላልፎላቸዋል። እኛም እንላለን ህዝባችን ማህበራዊ እረፍት ይፈልጋል። ድምፁን አክብራችሁ ሰላሙን አትንኩበት እንላችኋለን።
በከተማዋ የተገኘውን ዘላቂ ሰላም በማረጋገጥ የተጀመሩ ልማቶችን ተጠናክረው እንዲቀጥሉ ህዝቡ አሁንም ለሰላም ዘብ ሊቆም ይገባል ብለዋል።
የከተማ አስተዳደሩ ነገም ዛሬም ከእናንተ ጋር ሁነን ይሄ ኃይል ከዚህ በኋላ በከተማችን ትምህርት ቤቶችን የሚያዘጋበት፣ መንገድ የሚያዘጋበት፣ ሱቆች፣ አገልግሎት ሰጪ ተቋሞችን የሚያዘጋበት፣ የሚያዝዝበት ሁኔታ እንደሌለ ማዘዝም እንደማይችል ከዚህ በኋላ ከንቱና የማይፈለግ ኃይል መሆኑን ስላረጋገጣችሁልኝም ጭምር ከልብ እናመሰግናለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።